ቤት መኪና ድል ሞካሪ ይላል። ድል ሞካሪ ድል ሞካሪ አምቦላ ቤትና መኪና ቤትና መኪና።
ወንበራ ከነገ ወዲያ የሚወጣ ከነገ ወዲያ ከነገ ወዲያ ከነገ ወዲያ።
ቆሽቷል ቆይቶ ከተመረተ ማለት ከዛ አነሰ ምንድን ነው ምክንያቱ?
እኛ የሕፃኗ እናትና አባት የወገን እርዳታ ደረሰ። መቼም የልጅ ነገር ያማል፣ ያቅታል፣ ይደክማል፣ ተስፋ ያስቆርጣል። በመጀመሪያ
በሱ ምክንያት በጣም ነው የሚዘጋጋው። ወይም ደግሞ የሚያወጣውና ወደ ግራ የሚታጠፉ አሉ። ወደ መንደር የሚገባ መብራት ምልክት አለ።
ብዙ
ሁለት መኪና ሶስት መኪና ያደረግና ይዘጋል። አስማታ ተሰርቷል።
እሺ።
አርማታ አድርገው አስፋልቱን አንስተው አርማታ ሰርተውታል። ግን አሁንም ዝግ ነው። ምን ምን እንደሚደረግ አይታወቅም። በሱ ምክንያት ሰው ቤተክርስቲያን ፊት ለፊት ያለው ትራንስፖርት መሰረት
መንገድ ላይ ወርዶ ከዛ ለሚሻገር
በተለይ ጠዋት ሲመጣ እስከታች ነው የሆነው። እነሱ ብቻ ተቸገሩ። አውጥተው ሲሚንቶቹ ከመጡ ወደ ከአዲስ መብራት ይወጣሉ።
በግራው መንገድ ወደ ግራ ሄዶ እንደገና ደግሞ ወደ 80
ወደ ወደ 80 ሲገቡ ትራፊክ መኪና ነው የእነሱ crowd ከአዲስ መብራትና እስከታች ድረስ crowd ነው።
የአዲስ አበባ መንገዶች ባለስልጣን
ራሳቸው ሰዎች ይስሩት አዲስ ነው የሚታወቅ ነገር የለም። ዝግ ነው ወር አለ።
አንድ ወር ሆነ፣ አንድ ወር አለፈው። እውነት ነው። እስኪ ለመንገዶች ባለስልጣን ጥቆማ እንሰጣለን።
ይሄ የሚያዝናል። በሶስተኛ በዚሁ አጋጣሚ ይሄ ሶስተኛ ወገን ምን ገጠመኝ፣ ባለፈው አሸም ሲል ሰምቼ ነበረ። መኪና አቁሜ ሶስተኛ ወገን አለኝ አለው አልኩት። System ላይ ይኸውና system ላይ ያሳየው ይሄ መኪናው የግል ነው አለኝ። ዛሬ ድርጅት ነው አልኩት። የግል ነው እኔ ላይ የሚያሳይ system ነው። መንጃ ፈቃድ አመጣ።
የግል ነው የድርጅት ነው አለ። እሺ።
ከዛ ኧረ ግድ የለም እኔ ገና አንድ ወር አለኝ ብሎ ተከራከረኝ። በፍጹም አለኝ እዚህ ላይ የሚያሳየኝ ወይ መኪና ስታዞር ተሳስተሃል እዚህ ላይ አያሳየኝም እቀጣለሁ አለኝ። ጻፍና ስጠኝ አልኩት። ከዛ ላሳየህ አለኝ። አሳየኝ ስልኩ አይሰራም። ከዛ ግራ ሲገባኝ ቆይ እስኪ ብዬ ወረቀቱ ስላለኝ print አድርጌ ያስቀመጥኩት አሳየኝ። አይ ይሄ አይደለም አለኝ። እንዴ ታርጋውን ይኸው እሱ ጋር እዚህ ገርጂ መብራት ላይ አንድ ቀይ ረዘም ያለ ሴት እና እሷ ተከራከረኝ።
የት ነው እንደዚህ?
ከዛ ወረቀቱን አሳየሁት። እሺ ይሄን ካየህ ወረቀቱን ይኸው ምን ይላል አልኩት። አየውና አዎ አይ ጊዜ ያለክ ይላል፣ ግን ይህ መኪና ግን ታርጋው የተቀየረ ነው የሚያሳየው፣ ይሄ ነገር ማስተካከል አለብህ ምናምን አለኝ። እኔ ኧረ እንደዚህ የሚባል ነገር የለም እንደው ሌላ ሰምቻለሁ ስልክም ተቀጠቁ ስለሆነ system ላይ ሰራ ይችላል ወይም ኮዱን አምጣና በስልክ ይኸው አልኩት። ተከራከረ። መጨረሻ ላይ እንደማንፋታው ሲያውቅ በቃ እሺ ሌላ ጊዜ ግን አስተካክል ብሎ ለቀቀኝ።
ይህ system
አይ በነገራችን ላይ ይሄ የሚያስተምረው ምን መሰለህ፣ ሌሎች ሰዎችም መብታችሁን በዚህ ልክ
መብትን ማስከበር ነው።
መብታችሁን በዚህ ልክ አስከብሩ።
ያሺ ያንተን ሰምቼ ስለነበር ነው።
ይሄ የኔ experience ብቻ ነው።
አዎ።
ጎበዝ በቃ ነው መብት ነው።
እንደው ግን በዚህ አጋጣሚ ግን ሁሉም አሽከርካሪ ማለት ነው አስገዳጅም ባይሆን የሆነ ለማሳፈሪያ የሚሆን print አድርጋችሁ ኮፒ ብላችሁ ወጣቱ መኪና በጣም ጥሩ ነው።
መያዝ ጥሩ ነው። መያዝ ጥሩ ነው። ግን ከዚህ ብሎ የሚከራከር ከሆነ ግድ የለም ጻፍና አምጣ በለው። ሲጀመር እኮ ጽፎ አይሰጥም።
ለመጻፍም ደግሞ እኮ ምንድን ነው የሚጽፈው?
አይሰጥም። ጽፎ እኮ አይሰጥም። ምን ብሎ ይጽፋል? ግን ምንድን ነው ለመደራደር ነው፣ ሌላ ነገር የለም።
አንተ እሺ በቃ ስጠኝ።
አዎ
እርግጠኛ ስለነበር
ጻፍና አምጣ በለው በቃ ይተዋሉ።
ሲነሳ የሶስተኛ ወገን እኮ ተጽፎ የሚሰጥ ወረቀት የለም። በወንጀል ሕግ ደግሞ ሄደህ ቃል ሰጥተህ ምናምን ብለህ ምናምን ነው። እናመሰግናለን።
እንመጣለን፣ አንድ ቀን እንመጣለን። እውነት ነው።
ማስተማሪያ ህጎች እኮ አሉን። በነገራችን ላይ website ኣችን ላይ ብትሄድ የሚገርም የሚገርም
በቅርብ ጊዜም ደግሞ በ app እንመጣለን።
በጣም በጉደኛ app እንመጣለን። ለማንኛውም
እሺ። እንግዲህ አንዳችን ከሌላችን በመማር ያስፈልጋል። ሰላም ጤና ይስጥልኝ የአውቶ ሴፍቲ ተከታታይ ቤተሰቦች፣ ባለፈው ሚያዝያ ወር ላይ ከ10,000 በላይ የቆጠረባቸው የ25 አሽከርካሪዎች ዝርዝር ለጥፌ ሶስት ሰው ብቻ መረጃውን አይቶ ጠፍቷል። ሶስት ሰው ከመዳኔ 2 ሰው ከፍሏል። አሁንም ቢሆን ከ18,000 በላይ የቆጠረባቸውን አይቼ እየለጠፍኩ ስለሆነ እባካችሁ የሰማችሁ ላልሰማ አሰሙ። እኔ ኮምፒውተር ላይ የማየው ቁጥር ብቻ መዳን እባካችሁ ወይ በመንጃ ፈቃድ ቁጥር ወይ በሰሌዳ ቁጥር እየገባችሁ check አድርጉ። አስተያየታችሁን በአውቶ ሴፍቲ ቀጥታ ስርጭት ሆነ በዚህ comment ላይ ግለጹልኝ።
በቴሌግራም ቻናላችን።
መረጃው አላስፈላጊ ከሆነ ተዋል። ትራፊኩ ነኝ የአውቶ ሴፍቲ ቤተሰብ ትራፊኩ ጋሼ ትራፊኩ እናመሰግናለን። እንደውም ስምህን መግለጽ ባንችልም በጣም የምናከብር ሰው ነው። ማለት ህዝብ ማገልገል ማለት ይሄ
ህዝብና ፖሊስን የሚያገናኙበት
በፍቅር ራሱን አይደለም እያደረገ ያለው እኮ ራሱን ነው። የሚገርመው አንዳንድ ሰው ራሱን ለመሸጥ ነው ምንም የሆነች ነገር ይዞ የሚመጣ፣ ግን ይሄ የሚገርም የብዙ ሰዎችን ከዕዳ የሚያድን መረጃ እያመጣ ስሙ ግን እንዲገለጽ አይፈልግም።
ፖሊስ
ትራፊኩ ብቻ ነው።
ግን
እዚህ ጋር ይሄ ቴሌግራም ቻናላችን ላይ የተለጠፈ ነው። ኤፊ ምናልባት አሁን አይቶ ዩቲዩብ ቻናላችን ላይ መልሶ repost ያደርገዋል። ዩቲዩብ ቻናላችን ላይም repost ያደርገዋል ኤፊ መልሶ። እዚህ ቴሌግራም ቻናላችን ላይ የተለጠፈው ዝርዝር ላይ 28,175 ብር ሁሉ የቆጠሩበት ነው። እንግዲህ እቺ ምናልባት የ500 ብር ቅጣት ልትሆን ትችላለች። መነሻው ተረስቷል።
ወይ 1,000
እያደገ እያደገ ወለዱ እየጨመረ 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 እየመጣ አሁን ምናልባት ዛሬ 28,000 የሆነው የዛሬ ወር የዛሬ 2 ወር ደግሞ 57,000 ሊገባ ይችላል። በየቀኑ ነው የሚሆነው። ይሄው በየቀኑ እየወለደ እየጨመረ እየጨመረ ነው የሚሄደው እና በተቻለ መጠን በአዲስ አበባ ትራፊክ ማኔጅመንት ኤጀንሲ app አውርዱና እየገባችሁ በመንጃ ፈቃድ ቁጥራችሁ ካልሆነ ደግሞ በታርጋ check አድርጉ። አለብኝ የለብኝም ዞሮ ዞሮ ደግሞ ማለት የሚቀር ዕዳ አይደለም። ደግሞ የሚገርመው ነገር እሱ ነው። እንደው ተከራክረን እንኳን የምናስቀረው ነገር አይመስለኝም። እንዲሁ ፍርድ ቤት ምናምን ይሄ ጥፋት አይደለም ብሎ መክሰስ ይችላል፣ ይቻላል፣ ፍርድ ቤት መክሰስ ይቻላል። ግን ከሰንስ ምንድን ነው የምናደርገው ሌላ ጉዳይ ነው። እዚህ የተለጠፈው ልጥፍ ወረድ ብሎ አንድ ሌላ አድማጭ አንዴ ከፍጥነት በላይ በመንዳት ተቀጥቼ እዛው ቦታ ላይ በቴሌ ብር ከፍዬ ለራሴ ቀሪ screenshot አርጌ ወደ ቤት ሄድኩ ይላል። በግምት ከወር በኋላ አዲስ መተግበሪያ መጥቷል አሉ። መረጃን ከተህ ያለብህን ዕዳ ያሳያል ምናምን ሲሉ ሰምቼ app ኡን አውርጄ ሳይ ያኔ የተቀጣሁት ቁጭ ብሎ ቀኑ፣ ቦታው፣ የቅጣት ቁጥሩ ራሱ ነው። ያኔ የከፈልኩት 1500 አሁን 3500 ምናምን ይላል። ኧረ ወዮ ምን ጉድ ነው ብዬ ስጠይቅ ትንሽ ላይ ታች ካስባሉ በኋላ 22 ካለው ዋናው መስሪያ ቤት አሉ። ለካ ቴሌ ወደ መንገድ ማኔጅመንት account አላስተላለፈም። System ላይ pending ይላል። እኔ ይኸው ከፍያለሁ ብዬ ደረሰኝ አሳየው። ምንም ማድረግ አይቻልም፣ ክፈልና ቴሌን ክሰስ አልኩት። እንዳንተ አይነት pending የሚል 190 ሰው አለ። ወለዱ ግን እየቆጠረ ነው። ያው ሲመጡ እነሱ መክፈላቸው አይቀርም አሉ። ከዚህ በኋላ ግን በንግድ ባንክ ክፈል አሉ። ቴሌ ኔትወርክ ካልሰራ ለአንተ ከፍለሃል ብሎ እኛ ሂሳብ ላይ ግን አይገባም። ስለዚህ ድጋሚ።